ኩሉ ይሰግድ ለሥላሴ ለሥላሴ ኩሉ ይሰ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ይህ የሊቀ ዲያቆናት ነቢዩ ሳሙኤል የዩቲዩብ ቻናል ነው። እንደሚታወቀው የታላቁን የአብይ ጾም ምክንያት በማድረግ ያለፉትን ሳምንታት በዕለተ ሰንበት የሚሰበኩ ምስባኮችንና የየዕለቱን ስያሜ የሚገልጽ አጠር ያሉ ማብራሪያዎችን ስናደርስላችሁ እንደነበር ይታወቃል። አሁንም ቀሪዎቹን ሳምንታት በተለመደው መልኩ በዚሁ የዩቲዩብ ቻናል ላይ የምናቀርብላችሁ ሲሆን በዚህ የዩቲዩብ ቻናል ላይ የሚቀርቡ የተለያዩ መንፈሳዊ መርሃ ግብሮች እንደተለቀቁ እንዲደርሶት ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። እንዲሁም መንፈሳዊ አገልግሎቱ ለሌሎች ይዳረስ ዘንድ ቪዲዮዎቹን like እና share በማድረግ አገልግሎቱን ለሁሉም ሕዝበ ክርስቲያን ያድርሱ። ሆሳዕና የአብይ ጾም ስምንተኛው ሳምንት ሲሆን የታሰረ የተፈታበት፣ ቤተ መቅደስ የተገኘበት፣ ሕሙማን የተፈወሱበት እንዲሁም በጌታ ስም የሚመጣ የተባረከ ነው የሚለው ኅብረ ዝማሬ የተሰማበት ልዩ ቀን ነው። በተጨማሪም የነቢዩ ዘካርያስ ትንቢት ፍጻሜ ያገኘበትም ዕለት ነው። ኢየሱስ ክርስቶስ መርገምን በጌትነቱ ያጠፋ ቡሩክ የሚል መጠሪያ ስምን ይዞ የመጣና በጌታ ስም የመጣውን መሲህ የኢየሩሳሌም ነዋሪዎች በጭብጨባ የዘንባባን ዝንጣፊን በመያዝና ልብሳቸውን በማንጠፍ ሆሳዕና በአርያም ሆሳዕና ለወልደ ዳዊት በማለት ሲዘምሩለትና ሲቀበሉት የአቀባበል ሥርዓቱና የሚሰዋለት መዝሙር የጎረበጣቸው ምስጋናውን ሊያስቆሙት ወደዱ። ተቃውሞውም አቀረቡ። እርሱ ግን የችግረኞቹን ጩኸት ሰማ፣ በሽተኞችን ፈወሰ፣ ለክብሩ የሚኖሩ ተከታዮችም አደረጋቸው። ኢየሱስ ክርስቶስ የምስኪኖችን ለቅሶ የሚያዳምጥ መሆኑ ዛሬም የቀጠለ ሥራው ነው። የተቃውሞ ድምፅ ሥራውን ያላስተጓጎለው ነፃ አውጪው መሲህ የታሰሩትን ጎበኘ፣ ነፃነትንና ሰላምንም አጎናጸፈ። ምክንያቱም ሰላም የሰላም አለቃ እርሱ ነውና። በመጨረሻም የትኩረት አቅጣጫውን ወደ ቤተ መቅደሱ በማድረግ የጉብኝት ሥራውን ጀመረ። ነገር ግን ቤተ መቅደሱ ከተሠራበት ዓላማ ውጭ መሆኑን ተመለከተ። የቤቱ ዓላማ ንግድ አለመሆኑን የተረዳው ክርስቶስ ነጋዴዎችን ከቤቱ አባረረ። በሆሳዕና ዕለት የተከናወኑ ክስተቶች ብዙዎች ቢሆኑም ከእስር መፈታትና ከዕውርነት መፈወስ ግን ዋነኞቹ ናቸው። ዕውርነት በሥጋ በመንፈስ ላይ የሚገለጥ ክፉ ሁለንተናዊ በሽታ ሲሆን የከፋውና አደገኛው ግን የመንፈስ ዕውርነት ነው። የምናይ የሚመስለን ነገር ግን ምንም ጭላንጭል የሌለን ብዙዎች ነን። በአዲስ ኪዳን ዘመን የመንፈስ ዕውርነት አሳፋሪ ድርጊት ነው። ምክንያቱም የዓለምን ሁሉ እውነተኛ ብርሃን ኢየሱስ ክርስቶስን ማየት አለመቻል ነውና። የሚያሳዝነው ደግሞ ከዚህ ዘመን የተሻለ ብርሃን አለመምጣቱ ነው። መታሰር የሚለውም ሐሳብ በኃጢአት ባርነት የታሰረውን የሰው ልጅ የሚያመላክት ሲሆን ይህም እስር እልባት ያገኘው በክርስቶስ መሆኑ ግልጽ ነው። ዛሬም ቢሆን በአስተሳሰብ፣ በጥላቻ፣ በሱስና በዘረኝነት ገመድ የታሰርንና ነፃ መውጣት ያለብን በርካቶች ነን። እነዚህ የዕውርነት መታሰሮችን ከቀራንዮ አደባባይ የፈሰሰው የክርስቶስ ደም ጎርፍ ሆኖ እንዲወስደው ጸጋው ይረዳን ዘንድ ጸሎታችን ነው። የታሰሩትን ለመፍታት መጀመሪያ እኛ የተፈታን መሆናችንን ማረጋገጥ አለብን። አለበዚያ የታሰረ እስረኛን አይፈታምና። ስለሆነም የነጻነት፣ የዝማሬ፣ የፈውስና የቤተ መቅደስ ጽዳት ቀን የሆነውን የሆሳዕና ዕለት አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና እያልን በቤቱ እንድንዘምር እንጂ የጸሎት ቤት የሆነውን የእግዚአብሔርን ቤት በተለያየ መልኩ ዓላማውን ለውጠን የንትርክ፣ የጭቅጭቅ፣ የመከፋፈልና ክፉ ነገር ለማድረግ የምንገኝበት ቤት እንዳናደርገው አምላካችን ይርዳን። አሜን።
የዕለቱ ምስባክ፦ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። ትርጉም፦ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ ስለ ጠላትህ ጠላትንና ቂመኛን ለማጥፋት። መዝሙር 8 ቁጥር 2። እምአፈ ደቂቅ ሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። እምአፈ ደቂቅ ሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።